በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሁሌም አዲስ ነገር ማግኘት ያጓጓል። አዲስ ቦታ መገኘትም የመንፈስ እርካታን ይሰጣል። ቦታው ቅዱስ ቦታና መንፈሳዊ መዳረሻ ሲሆን ደግሞ የሚሰጠው ሰላምና እርካታ መጠን አይገኝለትም። መጠን የማይገኝለትን ደስታ ለማግኘት እዚህ ተገኝተናል። ቦታው የተአምራት ሀብታም ነው። ምልክት ፈላጊ ለሆንን ለኛ ለደካማ አማኞች ከምልክትነት በላይ የሆነ መማሪያን የያዘ ድንቅ ቦታ። ከቅድስት እናታችን ጋር ቃል በቃል የሚነጋገሩ አባት በዚህ አሉ። በዚህ ቦታ ድንጋዮች ለምስጋና ለጻድቃን ክብር ስግደት ይገባል ብለው ሲሰግዱ ይታያል። ይህ ከመታመን በላይ የሆነ የአምላክ ክብርና ተአምር የሚታይበት ድንቅ ስፍራ ነው። ሌላው ከመንገዱ ርቀት የተነሳ መሄድ ያልቻሉ ተጓዥ ጓደኞቻችን ደርሰን ስንመጣ በነገርናቸው ነገር ተንሰቅስቀው አልቅሰዋል። ስለ ቦታው የነገርናቸው ነገር ልብ ይማርክ ነበርና። እንደምን ከርማችኋል ውድ የአክሱም ቲዩብ የሐሳብ ደመና ተጓዦች። ዛሬ በሐሳብ ደመና ጉዟችን የምንጓዘው ወደ ታላቋ ሰንከታ አርሴማ ገዳም ነው። በጉዟችን አትርፈን የምንመለሰው ትልቅ ቁም ነገር ስላለ እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣዬ ነው። እነዋሪ ኪዳነ ምሕረት ከማደራችን አስቀድመን እንጀራ መስቀል ምትባሏን ገዳም ነበር ያየናት። ከ4 ሰዓት በላይ ተጉዘን ገዳሙ ላይ ስንደርስ አንዲት እናት እንጀራ በሰሃን እንደያዘች ደርቃ ቆማለች። ልክ እንደ ቆመ ሐውልት። ይህንን ተአምር ለማየት መታደል በራሱ ክብር ነው። ሁላችንም ግራ ተጋብተን አንድ የገዳሙን ባህታዊ አባት የኔታ ኤፍሬም ይባላሉ። እሳቸውን ጠየቅናቸው። ምንድነው ጉዱ ስንላቸው ከዚህ ሴት ጋር በተያያዘ ነው የገዳሙ ስም የወጣለት አሉን። እንዴት አባታችን ብዬ የኔታን ጠየቅኳቸው። እሳቸውም ይህቺ ሴት እዚህ ገዳም ላይ ተጠልለው ከሚኖሩ እናቶች መካከል አንዷ ነበሩ። ከዕለታት በአንዱ ቀን ካህናት ቀድሰው ሲወጡ የሚበሉትን እንጀራ ሰርቃ ስትሄድ ከነትሪዋ እንዲህ ደርቃ ቀረች። ለተአምርም ፈጣሪ በእርሷ አማካኝነት ወደዚህ ገዳም የሚመጣውን በሙሉ ገዳሙን ሲጎበኝ በረከት ብቻ ሳይሆን እንደ ገዳሙ ሕግ ካልተመሩ ቅስፈትም እንዳለ ዝንታለም ሲወሳበት ይኖራል። ይህ ሕያው የቆመ ምስክር ነው ሲሉ አባ ተረኩልን። ምድራዊ እንጀራ በተቀደሰ ቦታ እሰርቃለሁ ብላ ሄዳ ሰማያዊውን እንጀራ ያጣችውን እናት እያሰብን እየፈራንም ሕሊናችን በክፉ ሐሳብ እንዳይያዝ እየተከላከልንም በቶሎ ከገዳም ወጣን። የተማሪውን ፊት አስተውሎ ላየ ደግሞም የሚሄድ ያለ አይመስለኝም። ፈጣሪ ለሁሉ ኃጢአት እንዲህ ያለ ቅጣት ቢያኖር ኑሮ ሁሉም ይገዛለት እንደ ፈቃዱም ይጓዝለት ነበር። ነገር ግን ምሕረቱ ስለበዛ በፍቅር ብቻ ይገዛናል። ከዚያም በምሽት ወደ እነዋሪ ከተማ ተመለስን። ምግብ ስናበሳስል ስንማማር አድረን በጠዋት በደነባ በኩል አድርገን የለሚን መንገድ ተያያዝነው። የሙከጡሪን መንገድ ትተን በስተቀኝ በኩል ትልቅ መስቀል በደመና ተሸሽጎ ገና ከመኪናችን ሳንወርድ ይታየን ጀመር። ሾፌሩም በሩቁ አማትሮ ካየ በኋላ ያ ሳይሆን አይቀርም መንገዱ ሲል ነገረን። በእምነት ወረድን። መስኪኖቹን ሰው ወዳዶቹን የመሬ ሰዎችን አግኝተን ብንጠይቃቸው ልክ ናችሁ፣ መስቀሉን ተከትላችሁ ስትሄዱ ቤተ ክርስቲያኗ ትታያችኋለች አሉን። ባይሆን ስትመለሱ ቤት ኑ፣ የእግዜር እንግዳ ናችሁ ብለው ለኛ ጠቦት ሊጥሉ ወደ ቤት ገሰገሱ። መራ ቤቴ ዛሬም ኢትዮጵያ አለች። ሕዝቡ ሰው ወዳድና ምስኪን ነው። እኛን ሲያዩ የሚያሳዩት ፈገግታ መቼም ከህሊና የሚጠፋ አይደለም። መስቀሉን ተከትለን በሩጫ እየተሽቀዳደምን መክነፍ ጀመርን። ቅርብ መስሎን መስቀሉ ጋር ስንደርስ ግን ቤተ መቅደሷ በሩቅ ትታያለች። ፈጽሞ በእግር ተኪዶ የሚደረስባት አትመስልም። ሩቅ ናት። ገና መጓዝ ሳንጀምር ደከመን። ምን አለ ሳናየው ብንሄድ ብለን ነበር። ግን አየናት። ሳንደርስባት የመመለስ ነገር ያሳስበን ጀመር። እንግዲህ አንዴ መተናል ብሎ ወንድማችን አቤል እየሮጠ ቁልቁለቱን መውረድ ጀመረ። እኔም እንደ ኃላፊነቴ ሁሉንም ሸኝቼ ከኋላ ከኋላ እየጠበቅኳቸው መሄድ ስለነበረብኝ በሉ ሂዱ ብዬ ትንሽ መጫን ጀመርኩ። ሁሉም ሄዱ። ሰውነታቸው ወፈርፈር ያሉት ግን ከሄድን አንመለስም እዛው መቅረታችን ነው ብለው የሰጉት ሳይሄዱ ቀሩ። ብዙ ከተሟገትኳቸው በኋላ ትቻቸው ለመጓዝ ተገደድኩ። አስፈሪውን ቁልቁለት አልፈን ከስር ማለቂያ የሌለው ገደልና የእናታችን ቅድስት አርሴማን ቤተክርስቲያን እየተመለከትን ብርታቱን አዲን እያልን መጓዝ ጀመርን። ሳይመጡ የቀሩትን ደግሞ ሐሳብ ቀይረው ይመጡ ዘንድ በልቤ ተማጽኛለሁ። እውነቱን ለመናገር እነሱ መቅረታቸው ደስታዬን አጉድሎታል። ቅር እያለኝ እንድሄድ ምክንያት ሆነዋል። ትንሽ እንደተጓዝን የበልበሊት ኢየሱስ ገዳም በሩቁ ይታየን ጀመር። ይደንቃል። እርሱን እያዩ መጓዝ ደግሞ የመንፈስ ጽናትን ያድላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተአምረ ማርያም ላይ እንደተጻፈው ከእናቱ ጋር የተወሰነ ጊዜ የተቀመጡበት ገዳም ነው። ሕፃኑን ከእናቱ ጋር በፍቅር የተቀበለች ቦታ ስለሆነች አምላካችን ባርኳቸው ትውፊትና ባህላቸው ለሰውም ያላቸው ፍቅር ዛሬም ድረስ አልተጓደለም። የገዳሙ ቃል ኪዳን ጌታን መግባ ስላቆየችው ረሃብ አይገኝብሽ ብሎ እስከ ዓለም ፍጻሜ የሚቆይ ቃል ኪዳን ሰጥቷታል። ስምንተኛው ሺህ ሲቃረብ ዓለም በሙሉ ይራባል፣ በድርቅ ዝናብ በማጣትም ይቸገራል። እቺ ቦታ ግን ፈጽሞ ረሃበ ሥጋ አይገባባትም። ለኛ ለማናምን ሊከብደን ይችላል። ነገር ግን ቃል ኪዳን ስለሆነ በዓይናችንም እምናየው ነው። እግዚአብሔር አምላክ ለዚያ ጊዜ ካደረሰን። የአካባቢው ሰው ምስኪን ነው። ማንንም ሰው እየጠራ ይመግባል። ምግብ የሚባል ነገር ተገዝቶ አይበላም። በዛ ሀገር ነውር ነው። እኛ እያለን ይላል የሀገሬው ሰው። በዚህ ሁሉ ሚደንቅ ሐሳብ ውስጥ ተውጠን እየተጓዝን ነው። የመጀመሪያውን ሰርጥ እንዳለፍን ሶስት ድንጋዮች አየን። እጅግ ይደንቃል። የሰገዱ ድንጋዮች ናቸው። ደግሞ የሰገዱት ቤተክርስቲያኗ ወዳለችበት አቅጣጫ ነው። ድንጋዮቹም ለቅድስት አርሴማ የሰገዱ ድንጋዮች በመባል ይታወቃሉ። እኛም ያንን ስናይ ልባችን እንደ ድንጋዮቹ ለሷ ክብር እንዲሰግድ ፈቃዱ ይሁን እያልን አየናቸው። ግርምትን ያጭራሉ። ሕያው ተአምር ዛሬም ድረስ ለስግደት የተቀመጡ ድንጋዮች ናቸው። ሰው እነኚህን ድንጋዮች እንኳን አይቶ አይማርም፣ ለቅዱሳን ስግደት እንደሚገባ አያስተውልም እያልኩኝ እያማረርኩ አስተዋልኳቸው። በመደነቅ ጌታ በዕለተ ሆሳዕና እናንተ ባታመሰግኑኝ የቢታንያ ድንጋዮች ያመሰግኑኛል ያለውን በተአምር ተገልጦ ድንጋዮቹ ለቅድስቲቷ የክብር ስግደት እንደሚገባ አስተማሩን። ልባችን ደንድኖ አልገባ ቢለን እንጂ ያለ ቅዱሳን ምልጃ የትም አንደርስም። ሰማዕቷ ሚደንቅ ታሪክ በድንጋዮቹ አሳየችን። ጉዟችንን ቀጥለናል። እማያልቅ ቁልቁለት፣ እማያልቅ ቀጭን መንገድ፣ እማያልቁ የሾሉ ድንጋዮች። እግራችን የግዱን ነው እየተጓዘ ያለው። በቃኝ ብሎ እጅ ከሰጠ ቆይቷል። ድፍን 3 ሰዓት በሙሉ እማያልቅ ቁልቁለት ወረድን። ለካስ ዳገት ብቻ አይደለም ቁልቁለትም ያደክማል። በየመሃሉ አይዟችሁ እያለ የሚመጣው ፈገግታን የተላበሰው የመሪዎች ሰላምታን ስንሰማ አዲስ ጉልበት ይሆነናል። የእጽዋቱ ሽታ፣ የፀሐይዋ አለመክረር ብቸኛ ተስፋችን ሆኗል። የሆነ ሰላም ያለበት እረፍት ያለበት ትንሽዬ መንደር አገኘን። ሰው በሙሉ በፍቅር ያየናል። ሁሉም አስገብቶ ቢያበላና ቢያጠጣን ደስ ባለው። እንደገባን እቅዳችን መጠመቅ እንደሆነ ስንነግራቸው እያዘኑ ምን ላድርግላችሁ በሚል የስስት እይታ እያዩን መንደሩን እንደጨረስን የሚፈስ ቀዝቃዛ የምንጭ ውሃ አገኘን። የአገሬው ሰው ለካ ሲጠብቀን የነበረው የእኛን እግር ለማጠብ ኑሯል። እግራችን እስኪወልቅ እሽት አድርገው ካጠቡን በኋላ ወደ ገዳሙ ይዘውን ገቡ። እናታችን ቅድስት አርሴማን ተደፍተን እጅ ነሳናት። ጉዟችንን ወደ ጸበሏም አደረግን። ለመንደሩ ሱባኤተኛና መንደርተኛ እጅ እየነሳን በቀጭኗ መንገድ እገደል አፋፍ ስር ወዳለችው ጸበል አመራን። እጅግ በጣም ከባድ ጸበል ነው። ከረጅም ተራራ ላይ እንደ ዘንዶ እየተምዘገዘገ የሚወርድ ጸበል። በዚህ ጠበል የተጠመቀ በሙሉ በሰማዕቷ ጥበቃ ስር እስከ ሕይወቱ ፍጻሜ ድረስ እንደሚቆይ ያረጋግጣል። ምንም አይነት በበደል እርኩሰት ውስጥ እንኳን ቢሆን እጄን ሰድጄ አወጣሃለሁ ብላ ሰማዕቷ ቃሏን ሰጥተዋለች። ሁላችንም ከጠበሉ እንደወጣን ወደ ዋሻው አመራን። የየግል ጸሎታችንን ከጨረስን በኋላ አንድ መናኛ አባት ከዋሻው የውስጥ ክፍል ወጡ። ቃል በቃል ከቅድስት አርሴማ ጋር የሚነጋገሩ አባት ናቸው። ታሪካቸውን አጫወቱን። በኃጢአት በርኩሰት ሚኖሩ የነበሩ አባት እንደሆኑና ሚስታቸው ከሞተች በኋላ ከብዙ ሴቶች ጋር ይሆኑ እንደነበር አጫወቱን። ልጆቼ፣ ለውዳሴ ከንቱ አይደለም። የኔ ታሪክ ለእናንተ ትምህርት ከሆናችሁና እኔን እዚህ ገዳም ሁሉን አስትቶ ምን እንዳስቀረኝ እንድታውቁ ስለፈለግኩ ነው ብለው ባህታዊው አባት ትረካቸውን ቀጠሉ። ባለቤታቸው ካረፈች በኋላ እንግሊዝና ጀርመን ሀገር ያላቸውን መኖሪያ ቤት ሽጠው ሀገራቸው ላይ ትልቅ መተዳደሪያ ከሰሩ በኋላ ሁሌም መደሰት ብቻ ነበር ስራቸው። አንድም ቀን አምላኬን አስቤው አላውቅም ነበር። ወልዶ ንብረቴን ለልጆቼ ስለማውረስ አላስብም። እኔም ማውቀው ሞቶ መቅረት እንዳለና ይህች ዓለም ለደስታ ብቻ እንደተፈጠረች ብቻ ነበር ማውቀው እንጂ ከሞት በኋላ ትንሣኤ እንዳለ አላውቅም ነበር። በአንድ አጋጣሚ በጉዞ ማህበር አማካኝነት ከጓደኞቼ ላለመለየት ስል ብቻ ወደዚህ ገዳም መጣው። ዕለቱን አንድ ትልቅ ሕልም አየሁ። እናታችን ቅድስት አርሴማ ሁለት የእሳት መብረቅ ይዛ መጣች። ሁለቱም እንደ ኳስ ያሉት በሚምዘገዘግ እሳት የሚነዱት የእሳት መብረቆች ናቸው። ወደ አንተ የተላኩ ነበሩ። እዚህ ገዳም መጥተህ ስትጠመቅ እኔ ጥላ ሁኜ ያስቀረሁልህ የበደልና የኃጢአት ሽልማቶች ናቸው። አሁን ልጣልብህ አለችኝ። ይቅር በይኝ፣ ሰማዕት ከሆንሽለት አምላክም አስታርቂኝ። የዓለም ነገር በሙሉ ይቅርብኝ። ሲኦል መኖሯን ገነት መኖሯን ባውቅ ኖሮ እንዲህ ጌታዬን እስካሳዝነው ድረስ አልበድልም ነበር አልኳት። እሷም ቤተ ክርስቲያን ብትሄድ ይህን ሁሉ ባላልክ ነበር። በል ሂድ፣ ንስሐ ግባ፣ እስከ ሕይወት ፍጻሜ ድረስ በእኔ ጥላ ስር ትኖራለህ፣ ከአምላኬም አስታርቅሃለሁ ብላ ቃሏን ሰጠችኝ። እኔም ያቺን የማታልቅ አስጨናቂ ሌሊት ካለፍኩ በኋላ ሳልውል ሳላድር አዲስ አበባ ሄጄ ኃጢአት ስሸምትበት የከረምኩበትን ንብረቶች በሙሉ ለድሃ መጽውቼ ወደዚህ ገዳም እንደመጣ ላደረገኝ የጉዞ ማህበርም 7 የሕዝብ ማመላለሻ አውቶቡሶች ገዝቼ አስረከብኩኝ። እኔ ወደ ዓለም ላልመለስ ወደዚህ ገዳም ለአንዴና ለመጨረሻ ጊዜ መጣው። ከመጣው ጀምሮ እስካሁን ወጥቼ አላውቅም። ድፍን 8 ዓመቴን ይዣለሁ። የአባት ትረካ እንደቀጠለ ነው። አሁን ላይ ደስተኛ ሆኜ ከሷም መልእክት እየተቀበልኩ ቤቷን እያገለገልኩ እኖራለሁ ብለው አንዳች ከዓለም ሐሳብ ግርግርና ሁካታ አውጥተው ደስታዋ ፍጻሜ ወደሌለው ገነት መንግሥተ ሰማያት አድርሰው መለሱን። በመንፈሳዊ ኃይል አበረቱን። ድካማችን በሙሉ ጠፋ። የሥጋን ድካም ለደቂቃም ቢሆን እንዳናስበው አደረጉን። ታላቁ መናኝ ዓለምን የናቁት አባት። ልጆቼ፣ እኔ መምከር ከጀመርኩ ሰማዕቷ ያደረገችልኝ ብዙ ስለሆነ እዚህ ማደራችሁ ነው። ባይሆን ሌላ ትልቅ በረከት የምታገኙበትን ጸበል ልስጣችሁ ብለው ጸበሉን ሰጡን። ከመጠጣታችሁ በፊት ግን አንድ ነገር ልንገራችሁ። ሰማዕቷ የነገረችኝን። ይህንን ጸበል የጠጣ ከሰይጣን አገዛዝ በሙሉ ነፃ ይወጣል። እርሱን ከአምላኩ ውጪ ፍቃዱን የሚቆጣጠረው ኃይል አይኖርም። ነገር ግን በስህተት ቡናና ኬኔቶ ወይም ቀሪቦ እነኚህን መጠጥ እስከ ሕይወቱ ፍጻሜ ድረስ መጠጣት የለበትም። ግዝቱን ካፈረሳችሁ ትቀጸፋላችሁ። ይህንን ብለውን ሲያስጠነቅቁን የያዝናትን ጠበል ሁላችንም ቁጭ አደረግን። ከዚያም ወጣን። ከመካከላችን አንድም የጠጣ ሰው አልነበረም። በፍራቻ ምክንያት ሳንጠጣ ተመለስን። የኋሊት ሳስበው ግን አይ ልጅነት እያልኩኝ እንድጸጸት ከሚያደርጉኝ ውሳኔዎች መካከል አንዱ ነው። ሰው ሕይወት በፊቱ ቀርቦለት ዓለም ልታማልለው አይገባም። ለመንፈሳዊ ሕይወት መጨከን ግዴታ ነው። ሌላው በዚህ ገዳም ያለችዋ የቅድስት አርሴማ ጽላት ሰው የቀረጻት አይደለችም። በቅዱሳን ስውራን አባቶች አማካኝነት መንበሯ ላይ የተገኘች ናት እንጂ። ለዚህም ነው ሊቃውንቱ አመ ፈታሕኩ ለመጽሐፍኪ ማኅተማ መዝገበ ስለትዮ ኮነ ስምኪ አርሴማ ተብሎ ተጽፎ የተገኘው። አላወቁትም ነበር። ሲከፍቱት ግን በአርሴማ ስም ተቀርጾ የተገኘ ታቦት ሆኖ ቦታዋን መርጣ በቃል ኪዳን ጠብቃ አስጠብቃ ምሕረትን ለማሰጠት ከዚህ ቦታ የተገኘችው እናታችን ቅድስት አርሴማ በፈቃዷ ነው። በልሳንዮ ይጻፍ ወበ ዘእንቲአየ ቃል መጾረ ትርጓሜ ረቂቅ ኃይልኪ ፊደል ያሉት ሊቃውንቱ ለዚህ ነው። ስምሽ በልሳኔ ይጻፍ ከቃሌም አይጥፋ፣ ትርጓሜው የረቀቀ ነውና ስምሽን ስጠራው ኃይልን ያደርጋልና ይላል። አሁን ደግሞ ወደ ገዳሙ ቅጥር ግቢ ገባን። የሰማነው ምስጢር ስላለ ነው። ድንጋዩን ስትፈለቅቁ ልባችሁ ንጹሕ ከሆነ ወይ ምስሏ ወይ ደግሞ ዘንባባዋ በሰው እጅ እንደተቀረጸ ሆኖ ይወጣላችኋል። ያንንም ከቤታችሁ ካስገባችሁት ሰላማችሁን ታገኛላችሁ። ክፉ ነገር በቤታችሁ ደጃፍ ያልፋል እንጂ በጭራሽ ከእናንተ ቤት አይገባም ተባልን። ሁላችን ጓጉተን ምስሏ እንዲወጣልን በልባችን ንጽሕት ቅድስት የሆነች እናታችን አርሴማን እየተማጸንን ግቢውን የጠጠር መፍጫ አደረግነው። ሁላችንም ባለችን ደቂቃ ያ የቃል ኪዳን ምስሏን ዘንባባዋ ያለበት ድንጋይ ይወጣልን ዘንድ እየተማጸንን መፈልቀቅ ጀመርን። በድንጋዩ ድንጋዩን እየመታን የመጀመሪያዋን አንዲት ከውጭ የመጣች እህታችን አገኘች። የዘንባባዋ ምስል ወጣላት። ቀጥሎ እኔ ሌሎቹም ተራ በተራ ለበረከት የሆነን ዘንድ ይህንን ተአምራዊ ድንጋይ ያዝን። ጉዟችንን በአቡነ ዘበሰማያት አስረን ቤታቸው እንገባና የአብርሃም እንግዳ እንድንሆንላቸው በተማጽኖ ሲጠባበቁ ወደ ነበሩት መንደርተኞች ገባን። ተመገብን፣ የገብስ ሻይም ጠጣን። በአዲስ ጉልበት ቅድም ስንመጣ የወረድናትን ቁልቁለት አሁን ዳገት ሁና ጠብቃናለች። አሁን ግን አዲስ ኃይል አለን። ኃይል መንፈሳዊና ኃይል ስጋዊን ተላብሰን ያ እንደ ሰማይ የቆመውን ተራራ በደስታ መውጣት ጀመርን። ቃላተን ነበር ላገኘነው በረከትና እርካታ። እናም ዳገቱን በዝምታ መውጣት የለብንም፣ የበሉበትን ወጪት ሰባሪ ስለሚያሰኘን መልካም ገበያ ገበየን፣ መልካም ገበያ ገበያችሁ እያልን በዝማሬ ሰማዕቷን የተሰዋችለትን አምላኳን እያመሰገንን በምስጋና ዳገቱን ወጣ ነው። በዞርን ቁጥር ግን ገዳሟ አሸብርቃ ትታየናለች። በፍቅር የተሞላውን የመሬን ሕዝብ ይዛ በተራራና በደን ተከባ ትታየናለች። በተመለስኩ ያሰኛል። ግን ምን ይደረግ፣ ዓለም በተለያዩ ነገሮቿ አስራናለች። አንድ